የታለ?
ዋናው ጉዟቸው የት ነው?
በፕሮግራሙ ላይ
عز وجل።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በቅድሚያ ያው ይህንን መልእክት የምትከታተሉ በተለያየ ዓለም የምትገኙ የቢላል ሚዲያ፣ የቢላል ቲዩብ እና የፌስቡክ ተከታታይ ሙስሊም ወንድሞቼና እህቶቼ፣ السلام عليكم ورحمة الله وبركاته። ሁላችሁም ባላችሁበት ቦታ የአላህ ሰላም እዝነቱና በረከቱ ከእናንተ ጋር ይሁን። ሚዲያ ለሙስሊሙ ምን ያህል ያስፈልጋል የሚለው ጥያቄም የሚያስፈልገው ጉዳይ አይደለም። አረቦች ሲናገሩ توضيح الواضح محال ይላሉ። ግልጽ የሆነን ነገር ግልጽ ማድረግ ይከብዳል ይላሉ። በጣም ግልጽ የሆነን ነገር ግልጽ ለማድረግ ስንሞክር የባሰ ልናድበሰብሰው እንችላለን። ሚዲያ ማለት እንግዲህ አንደበት ነው፣ ልሳን ነው። ስለዚህ ለሙስሊሙ ወቅታዊ ሁኔታዎችን ያሉ ተጨባጮችን አንደበት ሆኖ የሚገልጽለት ሚዲያ፣ ከያለበት ስፍራ ዕለታዊ ዘገባዎችን ሀቅና ታማኝነት በተሞላበት መልኩ የሚያቀርብለት ሚዲያ ግድ ነው፣ ያስፈልገዋል። በተለይ ደግሞ የሐሰት ሰባኪያን ወደ ሐሰት የሚጠሩ፣ የሆነውን እንዳልሆነ ያልሆነውን እንደሆነ እያቀረቡ በሃይማኖት፣ በብሔርና በፖለቲካ ግጭት ማንሳት ለሚፈልጉ ሰዎች በተለይ ሙስሊሞች ትክክለኛውን ዘገባ ያገኙ ዘንድ እስላማዊ ሚዲያዎችን መተባበር ግዳጃቸው ነው የሚሆነው። አላህም በቁርአኑ ሲናገር أعوذ بالله من الشيطان الرجيم تعاونوا على البر والتقوى ይላል። በመልካም ነገርና አላህን በምንፈራበት ጉዳይ ላይ እርስ በርስ ተጋገዙ። ولا تعاونوا على الإثم والعدوان፣ በኃጢአት ወሰን በማለፍ ጉዳይ ላይ ደግሞ እንዳትተባበሩ ይላል። ትክክለኛ ሚዲያዎቻችንን የሙስሊሙን ዕለታዊ ሁኔታ የሚያቀርቡ፣ አላህን ፈርተው አማናን ተሸክመው እውነትን የሚናገሩ ሚዲያዎች ቢላልም ይሁን ሌላ አቅማችን ከቻለ በሀሳብም በዱዓም በገንዘብም መተባበር ግዳጃችን ይሆናል ማለት ነው። ቢላል ሚዲያ እንግዲህ ከመስራቹ ጀምሮ ለረጅም ዘመን እንተዋወቃለን። ኢማራትም ብዙ ዓመት በተቀመጥኩበት ጊዜ ከባለቤቱ ጋር የቅርብ ግንኙነት አለን። እንግዲህ አጠቃላይ ወደ 8 ዓመት ሊሆን ይችላል። ከፌስቡክ ጀምሮ ቢላል ቲዩብን እስከከፈተበት፣ ከቲዩብ ወደ ሚዲያ ወደ መልቲ ሚዲያ እስካደገበት ጊዜ ድረስ በቅርብ ነው የምንተዋወቀው። እዛ ቦታ ላይ 24 ሰዓት ተቀምጦ ኡማውን በማገልገል ላይ ነው ያለው ወንድማችን። አላህ ይቀበለው፣ ይበልጥ ደረጃውን አጅሩን ከፍ ያደርግለት። በዛ ሚዲያ ላይ ደግሞ የሙስሊሙን ዕለታዊ ጉዳይ ብቻ ሳይሆን ዳዕዋዎችን የመሳሰሉትን ያቀርባል። አንዳንድ ጊዜም እሱ ጋር ለዚያራ በሚሄድበት ሰዓት በቀጥታ በፌስቡኩም ሆነ በቲዩቡ ላይ live ትምህርቶችን ወንድሞችና እህቶችን ለማስታወስ ያው እኔም እዛ ላይ እንደምቀርብ የታወቀ ነው ማለት ነው። ስለዚህ በ8 ዓመት ውስጥ በጣም ብዙ ስራዎችን ሰርቷል። አላህ ኸይር ስራውን ይቀበለው። ብዙ ሚዲያዎች፣ ብዙ ሰራተኞች ያስፈልጉናል። ዛውያን ከመተባበር ጎን ቢላልም ወደ ቲቪ መጥቶ በሳተላይት ወጥቶ እሱን የምናይበት ሁኔታ እንናፍቀዋለን። ምክንያቱም በዚህ በኩል እስላማዊ ትምህርቶች እንዳሉ ሁላ በዚህ በኩል ደግሞ የሙስሊሙን ዕለታዊ ሁኔታ፣ ፖለቲካዊው ኑሮ፣ አጠቃላይ ያለው ሁኔታ ምን መምሰል እንዳለበት ስላለው ስለ ሀገሪቱ ተጨባጭ ግዴታ ዜና ያስፈልገናል። ቢላል ሚዲያ ደግሞ ይሄን ክፍተት ለመሙላት ከተነሳ ሁላችንም ከጎኑ ቆመን መተባበር አለብን። አላህም ይረዳናል። ረሱል صلى الله عليه وسلم በሐዲስ እንደተናገሩት والله في عون العبد ما كان العبد في عون أخيه ይላሉ። አንድ የአላህ ባሪያ ሙስሊም ወንድሙን በመልካም ነገር እስካገዘው ድረስ አላህም ያንን ባሪያ በማገዝ ላይ ይሆናል ነው። በተለይ የኢስላም ጠላቶች በቁርአን እንደተነገረው يريدون ليطفئوا نور الله بأفواههم፣ የአላህን ብርሃን ዲነል ኢስላምን በአፎቻቸው ያው በሚዲያዎቻቸው ለማጥፋት ይሞክራሉ። والله متم نوره ولو كره الكافرون፣ ከሃዲያን የቱንም ያህል የጠሉ እንኳ ቢሆኑ አላህ ግን ብርሃኑን ከመሙላት ወደ ኋላ አይልም ይላል። እኛም ደግሞ ለዚህ ኸይር ነገር ሰበብ መሆን አለብን። የዲኑ ጠባቂ አላህ ቢሆንም የድርሻችንን እንድንወጣ፣ እነሱ በሚዲያዎቻቸው ሐሰትን ሲያራግቡ ትክክለኛውና እውነተኛው ዘገባ ምን እንደሆነ ደግሞ ሊገልጽልን የሚችል የእውነት ሚዲያ ያስፈልገናል። 8 ዓመት ሙሉ ኡማውን በዛ መስክ ያገለገለ ወንድም ደግሞ ወደ ቲቪ ቢመጣ ከዚህ የበለጠ ነገር ሊሰራ ስለሚችል ሁላችንም አቅማችን በቻለው መጠን ከጎኑ በመቆም መተባበር አለብን። ግድ ነው፣ ያስፈልገናልና ማለት ነው። ስለ material ያው ሙያው የለኝም፣ ይሄ ነው የምለው ነገር የለም። ሁሉም ነገር እንደተሟላና እንደውም ፓውዛው አይኔን ጎዳኝ ሁሉ እያልኩ ነው እንጂ አጠቃላይ በጣም ጥሩ ነው ነው ምለው። ከዛ ውጭ ዝርዝር ነገር እንዳልናገር ስለዚህ ጉዳይ ባለሙያ አይደለሁም። ኡስታዝ አቡ ሀይደር official page የሚለው ላይ የገቡ ሰዎች ወደ 180 ሺህ follower አለው፣ እዛ ላይ ያገኙታል። ያንን ቢላል ቲቪን መርዳት የሚፈልጉ ሰዎች በተከፈተው ዋትሳፕ link ኡን ከፍተው group ላይ ገብተው መሳተፍ እንደሚችሉ፣ በ GoFundMe ም እንደዚሁም ደግሞ በ account ግን የተከፈተው አንድ account ብቻ ነው። ብዙ account ያስፈልገዋል ነው እንደውም የምለው። ለምን ያው የኢትዮጵያ ንግድ ባንክ ሰፊ ስርጭት ያለው ከመሆኑ ጋር አንዳንዶች በአቅራቢያቸው ያንን ለመርዳት ፈልገው ያ ከሌለ ሌሎች ባንኮችን መሰረት በማድረግ ሁለት ሶስት account ቢከፈት ሁሉም በቀለለው መንገድ ቢተባበር ጥሩ ነው እና ይህንን እንዲያደርግ ደግሞ ይበልጥ ደጋግሞ ቢላል ሚዲያም በፌስቡክ ላይ ድጋሚ ቢያስተዋውቀው፣ ሌሎች ደግሞ ብዙ ተከታዮች ያላቸው ሙስሊም አክቲቪስቶች ይህንን ጉዳይ ካመኑበት እነሱም share በማድረግ በአጭር ጊዜ ውስጥ ሚዲያው ወደ እውነተኛ ቲቪ እንዲቀየር ጥረት ማድረግ አለብን። ሰዎች ለሌላ ነገር እንኳን ካፊሮች ምን ያህል እንደሚተባበሩ፣ በአጭር ጊዜ ምን ያህል እንደሚያዋጡ እያየን ነው። እኛ ደግሞ በአኼራ አጅር እናገኝበታለን የምንለውን ነገር ደግሞ ይበልጥ ከዛ በበለጠ መልኩ ልንተባበር ይገባናልና ማለት ነው። ነገ የኛ ልሳን ናቸው፣ በእኛ ቦታ ሆነው ስለ ሙስሊሙ ጉዳይ ወቅታዊ ሁኔታ ስለሚነግሩን ማለት ነው። ይሄ መልእክት የሚደርሳችሁ ሰዎች ያው ከነፍስዬ ጀምሮ ሙስሊሙ ኡማ አሁን ያለበት ወቅታዊ ሁኔታ አስቸጋሪ ነገር ላይ ነው። ፈተና ላይ ወድቀናል። ቢያንስ ከጌታችን መጣላታችን ኃጢአት ላይ መውደቃችን ነው። እንደዚሁም የኢስላም ጠላቶችም በዝተዋል። ስለዚህ ሁላችንም ተውበት አድርገን ወደ አላህ እንመለስ። እስላማዊ ወንድማማችነታችንን አንድነታችንን የበለጠ እናጠናክር። አላህም ድሉን እንዲያጎናጽፈን ወደ በፊቱ የበላይነታችን እንዲመልሰን ደግሞ በዱዓና በዒባዳ ሁላችንም እንበረታ። ቢላል ሚዲያንም ዛዊያንም የተቀሩትንም አጠቃላይ ለኢስላም የሚሰሩ ሚዲያዎቻችንን ሁሉ አላህ ያበረታቸው፣ አላህ ይደግፋቸው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዋናው ጉዟቸው የት ነው?
በፕሮግራሙ ላይ